አርዕስተ ዜና። የ2011 አዲሱን ዓመት የሥራ ዘመን እቅድ በሰላም፣ በልማትና በመልካም አስተዳደር አጠናክሮ ማስቀጠል እንደሚገባ ተገለጸ። በኢትዮጵያ ሶማሌ ክልል በአፍዴር ዞን ኢሜ ገልቤድ ወረዳ ግንባታቸው የተጠናቀቁ መኖሪያ ቤቶች ለህብረተሰቡ ተላልፈው መሰጠታቸው ተገለጸ። ከሀገር አቀፍ ከከፍተኛ የትምህርት ተቋማት በወርቅ ሜዳሊያ የተመረቁ ተማሪዎች በብሔራዊ ቤተ መንግስት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ውይይትን አደረጉ። ከዓለም አቀፍ ደግሞ ፓኪስታን ለሁለተኛ ጊዜ በሰላማዊ መንገድ መሪዋን ለመምረጥ ዛሬ ድምፅ እየሰጠች ቢሆንም የአጥፍቶ መጥፋት ጥቃት ሳቢያ ግን 31 ሰዎች ስለመሞታቸው ተነግረዋል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱን ዜናዎቻችንን ይዘንላችሁ ቀርበናል። በዜናዎቻችንም የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችን ሰዓቶቻቸውን ጠብቀው ይደርሳሉ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። የ2011 አዲሱን የስራ ዘመን እቅድ በሰላም፣ በልማትና በመልካም አስተዳደር አጠናክሮ መቀጠል እንደሚገባ ተገለጸ። በፕሬዝዳንት ቢሮ መሰብሰቢያ አዳራሽ በተደረገው የ2011 ዓመት እቅድ ውይይት ላይ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደርን ጨምሮ የክልሉ ከፍተኛና በመካከለኛ ደረጃ ፈጻሚ አካላት ተገኝተው ተሳትፎ እንዳደረጉ ለማወቅ ተችሏል። ተጨማሪ መረጃውን ዘሪሁን አድማሱ አዘጋጅቶታል። ወግደረስ ጤናው እንደሚከተለው ያቀርበዋል።
የ2011 አዲሱ ዓመት የሥራ ዘመን ዕቅድ አተገባበር ውስጥ በሰላም፣ በልማትና በመልካም አስተዳደር ስርዓቱን አጠናክሮ ማስቀጠል እንደሚገባ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ዑመር አሳስቧል። በፕሬዝደንት ቢሮ የመሰብሰቢያ አዳራሽ የክልሉ ከፍተኛ አመራሮች ከሌሎች የአመራር አባላት ጋር በመሆን ውይይቱን አካሂደዋል። ስብሰባውን የመሩት የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ዑመር የክልሉ ከፍተኛ አመራር ከታች እስካለው የመንግስት መዋቅር ድረስ ከፍተኛ የሆነ ተነሳሽነትና የአገልጋይነት መንፈስን በመላበስ ለልማትና እድገት ስኬት መልካም ለሆነ አስተዳደራዊ ስርዓትና ለዜጎች ተጠቃሚነት በትጋት መስራት እንደሚገባቸው ተናግረዋል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ዑመር አክለውም እየተገባደደ ባለው 2010 ዓመት እቅድ ትግበራም በርካታ ጥሩ ስራዎች እንደተሰሩ የገለጹ ሲሆን በዋናነት በውሃ፣ በጤና፣ በትምህርትና በግብርና ምርት እንዲሁም በወጣቶች ስራ ፈጠራና በመንገድ ግንባታ፣ በህዝብ ግንኙነት እንዲሁም በተያዘው ዓመት በስፋት ተሰርቶበት እንደ ሀገር አቀፍም ውጤታማ የሆነው አርብቶ አደሮችንና የኑሮ አቅማቸው ዝቅተኛ የሆኑትን የህብረተሰብ ክፍሎች ወደ ተሻለ ቦታ በመንደር የማሰባሰብ ስራ ተጠቃሽ እንደሆነ አንስተዋል። ርዕሰ መስተዳድሩ በተጨማሪም የክልሉ መንግስት ምንጊዜም ቢሆን የሚሰጠውን አገልግሎት በእጥፍ በማሳደግና በህዝቡ ተጠቃሚነት ላይ ትኩረት በመስጠት ድህነትን ታግሎ የማሸነፍ ሂደቱን ይቀጥላል ሲሉ በአጽንኦት ተናግረዋል። በመጨረሻም በስብሰባው የታደሙ የክልሉ ከፍተኛና ሌሎች አመራሮች የተጣለባቸውን የሥራ ኃላፊነት እንደሚወጡና ህዝቡ የሚፈልገውን ትልቅ አገልግሎት በተገቢው መንገድ ለመስጠት እንደሚተጉም ተናግረዋል።
በኢትዮጵያ ሶማሌ ክልል በአፍዴር ዞን ኢሜ ገልቤድ ወረዳ ግንባታቸው የተጠናቀቁ መኖሪያ ቤቶች ለህብረተሰቡ ተላልፈው መሰጠታቸው ተገለጸ። የአፍዴር ዞንና የኢቤል ገልቤድ ወረዳ አመራሮች በወረዳው ግንባታቸው የተጠናቀቁትን 20 መኖሪያ ቤቶች ለህብረተሰቡ እንዳከፋፈሉ ለማወቅ ተችሏል። ተጨማሪ መረጃውን አንድነት አቦዬ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል በሚገኙ የተለያዩ ዞኖች፣ ወረዳዎችና የከተማ አስተዳደሮች የመኖሪያ ቤት እጥረትን ለማቃለልና ህብረተሰቡን የመኖሪያ ቤት ባለቤት ለማድረግ የክልሉ መንግስት በ2010 የበጀት ዓመት የተለያዩ የቤቶች ልማት ፕሮግራም ነድፎ ተግባራዊ አድርጓል። በክልሉ የተለያዩ አካባቢዎች በ2010 የበጀት ዓመት በመገንባት ላይ የነበሩ መኖሪያ ቤቶች ግንባታቸው ተጠናቆ ለህብረተሰቡ እየተላለፉ የሚገኝ ሲሆን፣ በክልሉ አፍዴር ዞን ኢሚገልቤት ወረዳ ግንባታቸው የተጠናቀቁት መኖሪያ ቤቶች ተመርቀው ለህብረተሰቡ ተላልፈው ተሰጥተዋል። በኢሚገልቤት ወረዳ ግንባታቸው የተጠናቀቁት 20 መኖሪያ ቤቶች የዞንና የወረዳ ከፍተኛ አመራሮችና የአካባቢው ህብረተሰብ በተገኙበት ተመርቀዋል። በወረዳው ግንባታቸው የተጠናቀቁት 20 መኖሪያ ቤቶችም በዕጣ ለህብረተሰቡ ተላልፈው ተሰጥተዋል። መኖሪያ ቤቶቹን መርቀው የከፈቱትና ቤቶቹን ለወረዳ ነዋሪዎች ያስተላለፉት የአፍዴር ዞን አስተዳዳሪ አቶ ፈርሃን አብዲና የኢሚገልቤት ወረዳ አስተዳዳሪ አቶ ከሊፍ ሀጂ እንደተናገሩት፣ በወረዳው ተጠናቀው ለህብረተሰቡ የተላለፉት መኖሪያ ቤቶች የክልሉ መንግስት ህብረተሰቡን የመኖሪያ ቤት ተጠቃሚ ለማድረግ በያዘው እቅድ መሰረት የተገነቡ መሆናቸውን ገልጸዋል።
20kan gibyo si fiican oo qurux badan loo dhisay, isla markaana dadkii loogu talagalay ee danyarta ahaa ee gurilaantu haystay inay guriga kaga baxaan ahayd ay maanta degteen aan xadhig ka jarnay. Marka maamulka degmaduna aad buu u mahadsan yahay iyo maxaan ku dhahaa shacabka iyo xubnihii dhammaystirayba. Run ahaantiina waa qorshaha dowladda iyo qorshaha xisbiga wuxuu yahay in dadka maxaan ku dhahaa danyarta guryo loo sameeyo si ay hooy u helaan, isla markaana guri la'aanta ay uga baxaan.
20 ግቢዎቹም በጥሩና በሚያምር ሁኔታ ተሰርተዋል። በዚህም ግንባታቸው ተጠናቀው የተመረቁት ቤቶች በወረዳው ቤት ለሌላቸው የህብረተሰብ ክፍሎች ተላልፈው ተሰጥተዋል። የወረዳውን አመራሮችና ህብረተሰቡ እነዚህ መኖሪያ ቤቶች ተጠናቀው ለዚህ እንዲበቁ አስተዋጽኦ ያበረከቱ አካላትን ማመስገን እፈልጋለሁ። በእውነቱ የክልሉ መንግስት ቤት የሌላቸውን ነዋሪዎች የመኖሪያ ቤት ተጠቃሚ ለማድረግ እቅድ ይዞ በትኩረት እየሰራ ነው። በጣም ደስ ብሎኛል። እነዚህ በወረዳው በ2010 የበጀት ዓመት የተገነቡትና ዛሬ ለነዋሪዎች የምናስተላልፋቸው 20 ቤቶች በኢሜ ገልቤድ ነዋሪዎች የተገነቡ ናቸው። የመኖሪያ ቤቶቹ ግንባታ ከድህነት በፍጥነት ለመውጣት ከያዝነው እቅድ አንዱ ማሳያ ነው።
20 ግቢ oo mataqaanaaye loo dhisay shacabka danyarta ahaa, maadaamaan ognahay in ay macnaha adag tahay inay si macnaha dhib yar lagaga baxay intaasoo guri. Ilaahaas marka hore mahad iskale. Talabaad waxaa mataqaanaa farxad labaadnoo ah xukuumaddeena sharafta leh siday u xusuusatay shacabkeedii danyarta ahaa.
እነዚህ 20 ቤቶች የተገነቡት ለኢሜ ገልቤድ ወረዳ ነዋሪዎች ዛሬ ቤቶቹ ለምርቃት በመብቃታቸው ፈጣሪ ይመስገን። ህብረተሰቡ የነበረባቸውን የቤት እጥረት የሚቀርፍ ነው። የክልሉ መንግስት የወረዳ ነዋሪዎቹን የመኖሪያ ቤት ተጠቃሚ ለማድረግ መኖሪያ ቤት ማስገንባቱ ህብረተሰቡን በተሻለ ሁኔታ የቤት ተጠቃሚ ያደርጋቸዋል።
መኖሪያ ቤቶቹን የተረከቡት የኢሜ ገልቤት ወረዳ ነዋሪዎች በበኩላቸው ሁሉም ነገር የተሟላለት ዘመናዊ ቤት ባለቤት በመሆናቸው የተሰማቸውን ከፍተኛ ደስታ ገልጸዋል።
Aniga oo dadka danyarta ah waan ku faraxsanahay, aad baan u faraxsanahay. Waxaa la guddoonsiiyey maanta guri saddex qol iyo jikadii iyo musqush.
ቤቶቹ 100% ተጠናቀው ለኢሜ ገልቤድ ወረዳ ነዋሪዎች በእጣ መልክ ተከፋፍሏል። በጣም በጣም ተደስቻለሁ። ዛሬ የተሰጠኝ ሶስት ክፍሎች ያሉት ኩሽናና መጸዳጃ ቤት ያለው የተሟላ መኖሪያ ቤት ነው።
የክልሉ መንግስት በክልሉ በየደረጃው የሚገኘውን የህብረተሰብ ክፍሎች ህይወት ለማሻሻል ከሚያከናውናቸው የልማት ስራዎች መካከል ህብረተሰቡን የመኖሪያ ቤት ተጠቃሚ ማድረግ አንዱ ነው። በዚህም በ2010 የበጀት ዓመት በተያዘው እቅድ መሰረት የተገነቡት መኖሪያ ቤቶች በአብዛኛው ተጠናቀው ለህብረተሰቡ ተላልፈው መሰጠታቸውንም ታውቋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር አቀፍ ጉዳዮቻችን እናልፋለን። ፕሬዝዳንት ዶክተር ሙላቱ ተሾመ ከሀገሪቱ ከፍተኛ የትምህርት ተቋማት በዘንድሮ ዓመት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች በትምህርት ያገኙትን እውቀት ወደ ተግባር በመቀየር ኢትዮጵያ ወደ እድገት በምታደርገው ጉዞ የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቀረቡ። ከከፍተኛ የትምህርት ተቋማት በወርቅ ሜዳሊያ የተመረቁ ተማሪዎች በብሔራዊ ቤተ መንግስት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ውይይትን እንዳደረጉ ለማወቅ ተችሏል። ሚኪያስ አህመድ።
ቁጥራቸው ወደ 400 የሚጠጋና በሀገሪቱ ከፍተኛ የትምህርት ተቋማት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር በብሔራዊ ቤተ መንግስት በዙፋን አዳራሽ ውይይት አድርገዋል። ፕሬዝዳንቱ ለተመራቂዎቹ ቀጣይ የህይወት ጉዞ ስንቅ ይሆናል ያሏቸውን ከህይወት የልምድ ጋር አደራ ያዘለ መልእክት አስተላልፈውላቸዋል።
በትምህርት የገበያችሁትን እውቀት በተጨባጭ ወደ ስራ ተግባር መለወጥ አለባችሁ። ትምህርት የዓለምን በር የምንከፍትበት ቁልፍ መሳሪያ ነው። የወሰዳችሁት ዲግሪም ሆነ የወርቅ ሜዳሊያ እንደ የዓለም በር መክፈቻ ቁልፍ ቁጠሩት እንጂ ጌጥ አይደለም። ጌጥ ከሆነ ጥሩ አይመጣም፣ ያሰንፋችኋል። መማር ለማወቅ ብቻ ሳይሆን በትምህርት የተገበየውን እውቀት ተጠቅሞ ራሳችሁን ለመለወጥ፣ አገርን እና ሕዝብን ለመጥቀም። በመሆኑም አገራችሁ ከእናንተ ብዙ ትጠብቃለች። አገራችሁ ከእናንተ የምትጠብቀውን ኃላፊነትና ግዳጅ ለመወጣት ራሳችሁን ማዘጋጀት የግድ ይላል።
ፕሬዝዳንት ዶክተር ሙላቱ ተሾመ ተመራቂዎቹ የሕዝቡን ችግር ለመፍታት ከታች መጀመር እንዳለባቸውም ተናግረዋል።
በትልልቅ ከተማ ብቻ ሳይሆን ችግሮች ወዳሉበት፣ ሕዝባችሁ እናንተ ወደሚፈልግበት ሄዳችሁ ብታዩ፣ ችግሩን ብታዩ የሀገራችሁን ችግር ለማቃለልም ራሳችሁን ደግሞ ጠንካራ አድርጎ ለማውጣትም ይጠቅማል።
ከሁሉም ገለጻዎችና ውይይትም በኋላ ተመራቂዎቹ የብሔራዊ ቤተ መንግስቱን በመጎብኘት ይበልጥ መነሳሳትንና ሀገራዊ ኃላፊነትን ለመወጣት የሚያበቃ እንደሆነ ይናገራሉ።
አሁን እዚህ ላይ ቆሜ የተሰማኝ ለመግለጽ እንኳን በጣም እየከበደኝ ነውና ያው እኛ በጣም ተደስተናል። ልክ አሁን ኢትዮጵያ ውስጥ ያለው ይሄ የህብረተሰባዊ ንቅናቄ በተለይ ትምህርት ጥራቱ እየወደቀበት ባለበት ላይ እንደዚህ አይነት ማምጣቱ ደግሞ ትምህርት ጥራቱ እንዲነሳ ተመልሶ እንዲያለመልም ያደርጋል ብዬ አስባለሁ። ምክንያቱም ከታች የመጣለ ተማሪ እኛን አይቶ፣ እኛ ዛሬ 400 ነን፣ ነገ ደግሞ የሚመጣ ደግሞ 4000 ሆኖ 40,000 ሆኖ ነው የሚመጣው። እኛ 100 ሚሊዮን በላይ፣ ከ100 ሚሊዮን ህዝብ በላይ ነን ያለ ነው እና ይሄ አንዱ የትምህርት ጥራት እንዲሳካ እና ይሄ እኔ በራሴ እንደ ትምህርት ፖሊሲ amendment አድርጌ ነው የሚወስደው። ምክንያቱም ከዚህ በፊት እንዳልነበረም ከመንግስት ትልቅ አደራ ተሰጥቶናል። ስለዚህ ይህንን አደራ ለመውጣት ደግሞ ሌት ከቀን መትጋት ይኖርብናል። እኛ ውስጥ የተደበቀ በጣም እምቅ እውቀት አለ። እኛ ያልተጠራን ወርቆች ነን። ስለዚህ ያን ደግሞ ማጣራት ደግሞ የኛ ስራ ነው።
መበረታታት እንዲሁም ደግሞ ለእውቀት value ወይም ዋጋ ሲሰጠው ማየት እኛም ደስ ይለናል። ለወደፊቱም ደግሞ የበለጠ እንድንሰራ ያነሳሳናል። ክቡር ፕሬዚዳንቱ እንደተናገሩት ብዙ ምክሮችን መክረውናል። ከራሳቸው ተሞክሮ አካፍለውናል። ይሄ ደግሞ ለእኛም ብቻ ሳይሆን ይህንን ለሚመለከተው ለኢትዮጵያ ሕዝብ እንዲሁም ደግሞ ቤት ለሚጠብቁን እህቶቻችን እና ወንድሞቻችን፣ ትናንሽ እህቶቻችን ወንድሞቻችን ታላቅ መበረታታትና inspiration ይፈጥራል ብዬ አስባለሁ። እንግዲህ የተማርነው ዝም ብሎ ነገር ሁሉ በ theory እንዲቀር አይደለም፣ ወደ ተግባር ለውጠነው ህብረተሰቡንም ለመጥቀም ነው። እናም ይህንን ደግሞ ለማድረግ ሁላችንም እዚህ የተገኘ ነው ዝግጁ ነን ብዬ አስባለሁ። ምክንያቱም ሰው ገና ካሁኑ በውስጡ fire ነው ያለው፣ ውስጡ መነሳሳት፣ inspiration፣ እውቅናው ራሱ ለብቻው ለብቻው አስደስቶናል። ሌላ ነገርም አንጠብቅም። ምክንያቱም ይሄ ራሱ አንድ ትልቅ ነገር ነው። One step forward ነው ብዬ ነው ማስበው ለመጪው generation ማለት ነው።
ተመራቂዎቹ ከፕሬዝዳንቱ ጋር ውይይት ያካሄዱበት ዙፋን የተሰኘው አዳራሽም አጼ ኃይለሥላሴ 80ኛ ዓመት የልደት በዓላቸውን ሲያከብሩ የተመረቀ ነው።
የትምህርት ዘርፍ በእውቀትና በምርምር ላይ ያተኮረ መሆን እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከከፍተኛ ትምህርት ተቋማት ጋር በትምህርት ጉዳይ ላይ ውይይትን አድርገዋል። ተጨማሪ መረጃ አለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ከፍተኛ የትምህርት ተቋማት መምህራን ጋር ውይይት አድርገዋል። ውይይቱ ትኩረት ያደረገውም በትምህርት ጥራት፣ በመምህራን ነጻነትና አስተዳደራዊ ጉዳዮች ላይ ነበር። የውይይቱ ተሳታፊዎች እንደሚሉት የትምህርት ተቋማት ከሀሳብ ማፍለቂያነት ወደ ፖለቲካዊ እየተቀየሩ ነው በማለት ጥያቄያቸውን ያነሱ ሲሆን ላነሷቸው ጥያቄዎች ምላሽ ተሰጥቶባቸዋል።
እርሶ ፓርቲ አደረጃጀቱ እስካሁን ድረስ በፓርቲ ውስጥ አለ ብዬ፣ በትምህርት ተቋማት ውስጥ አለ ብዬ አምናለሁ። በ high school፣ በ elementary ትምህርት ቤቶች ተቋማት ውስጥ አደረጃጀቶች አሉ። የትምህርት ጥራት የመጀመሪያው ስራ depoliticization፣ politicization ስል ከፖለቲካ ፓርቲ ነፃ space መፍጠር አለብን ይመስል።
መምህርም ይሁን ተማሪ የፓርቲ ልሳን፣ የፓርቲ ተወካይ ሳይሆን idea ና ምክንያት ላይ የሚንጠለጠል ከሆነ ብቻ ነው። ያ ካልሆነ እንደ ባለፈው አይነት ችግር ስለሚያመጣ የእኛን ለማስተካከል እንሞክራለን።
የትምህርት ዘርፉን የሚመሩ አመራሮች የጊዜ ገደብ ሊኖራቸው ይገባል ተብሎ በተሳታፊዎች ለተጠየቀውም ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተዋል።
የሚያስፈልጉትን ተቋማት ለማደራጀት ለከፍተኛ ትምህርት ተቋም መምህራን እና ለዩኒቨርሲቲዎች ምን ኃላፊነትን ሊሰጡ ይችላሉ ብዬም ይሄንን መጠየቅ እወዳለሁ።
ዝም ብሎ እንደ ሁሉም ቀበሌውም ወረዳውም ጠቅላይ ሚኒስትሩም አንዴ ከያዘ የማይለቅበት የሆነ በሽታ ነው እዚህ ሀገር ያለው።
ደግሞ በነገራችን ላይ የበቁ ሰዎች እንደዛ አይደሉም። ሾልኮ የገቡ ናቸው አንቆ የሚቀሩት እንጂ ከወረድኩ አስተምራለሁ የሚል ሰው ለምን እንደዛ ያደርጋል? እና ከዶክተር ጥላዬ የሚጠብቀው አንዱ ዩኒቨርሲቲ ማስተማር ብቻ ሳይሆን department ም በ time መወሰን አለበት።
ከአዲስ አበባ ዩኒቨርሲቲ የተባረሩ መምህራንም እንዲመለሱም ጠቅላይ ሚኒስትሩ ለውይይቱ ተሳታፊዎች ገልጸውላቸዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በበኩላቸው የትምህርት ጥራትን ለማሻሻል የትምህርት ፍኖተ ካርታ እየተዘጋጀ መሆኑን ገልጸዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት ወደ አሜሪካ ያቀናሉ። ጠቅላይ ሚኒስትሩ ከነገ ጀምሮ እስከ ሐምሌ 24 ድረስ በአሜሪካ ቆይታ የሚያደርጉ ሲሆን በአሜሪካ የሚገኙ ኢትዮጵያውያን ጠቅላይ ሚኒስትሩን ለመቀበል እየተዘጋጁ ስለመሆንም ተናግረዋል። ሚኪያስ አህመድ ተጨማሪ መረጃ አለው።
የጠቅላይ ሚኒስትሩ ጉዞ የመንግስት ለመንግስት ግንኙነትን መሰረት ያደረገ ሳይሆን በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተው መወያየትን ዋና ዓላማው ያደረገ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። ግንቡን እናፍርስ ድልድዩንም እንገንባ በሚል መሪ ቃል የሚያደርጉ ጉዞ በአጠቃላይ በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው እየተካሄደ ላለ ሁለንተናዊ ለውጥ አካል ሆነው ለሀገሪቱ ልማትና እድገት አስተዋጽኦ እንዲያደርጉ ያለመ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አሜሪካ ሲያቀኑ ደማቅ አቀባበል ለማድረግ እየተዘጋጁ መሆኑንና ለዚህም የሃይማኖት አባቶች እያስተባበሩ እንደሆነ በአሜሪካ የሚገኙ ኢትዮጵያውያን ይናገራሉ።
ጠቅላይ ሚኒስትር በዚህ ስልጣን ከመጡበት ጊዜ ጀምሮ ለሀገራችን እያደረጉ ያሉት በጎ ስራ ሁሉ በሁላችንም ሕሊና ውስጥ የተቀመጠ ታላቅ ውለታና ስጦታም ጭምር ስለሆነ በታላቅ ክብርና አድናቆት ለመቀበል ሁላችንም በየአጥቢያ አብያተ ክርስቲያናቱም ህዝቡ በነቂስ እንዲወጣ በተለያዩ ፕሮግራሞች እንዳሏቸው ተነግሮናል። እኛም በብፁዓን አባቶች ደረጃ ፕሮግራም አለን ከእሳቸው ጋር የምንገናኝበት እና ስለዚህ በአጠቃላይ ከፍተኛ የሆነ ዝግጅት እየተደረገ ነው።
ተደምረን በዛች ሀገር ውስጥ እውቀት ያለው በእውቀቱ፣ ክህሎት ያለው በክህሎቱ፣ እንደዚሁም ደግሞ ገንዘብም ያለው በገንዘቡ በዛች ሀገር ውስጥ አላህ ስብሓንሁ ወተዓላ የሰጠንን አሻራ ለማድረስ ዝግጁ መሆናችንንና ጠቅላይ ሚኒስትራችንን ተቀብለን በአግባቡ የሚገባውን አክብሮት አድርገን በአግባቡ ለመሸኘት ህዝበ ሙስሊሙ የተዘጋጀ ነው። እንግዲህ ይሄ ነው የሚመስለው ዝግጅታችን።
እንደ ግልም በአጠቃላይ ወንጌላውያን አብያተ ክርስቲያናትም የምንሰብከውን በተግባር ስላየን በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። በጣም በጣም በጉጉት ነው የምንጠብቀው። በጣም በጣም እየጠበቅን ነው።
ከዚህ ባለፈም ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በሀገሪቱ ዲሞክራሲያዊ ስርዓት ግንባታ ተሳታፊ በመሆን ራሳቸውንና ሀገራቸውን እንዲጠቅሙ በማለም የሚካሄድ ነው። ጠቅላይ ሚኒስትሩ ሐምሌ 21 ቀን በዋሽንግተን ዲሲና ሐምሌ 22 ቀን በሎስ አንጀለስ ከተማዎች ሁሉም ወገን የሚሳተፍባቸው ጉባኤ የሚያደርጉ ይሆናል። ሁለቱ ከተሞች በምስራቁና በምዕራቡ የአሜሪካ ግዛቶች የሚገኙ ኢትዮጵያውያንን ወደ አቅራቢያ ማዕከል ለማሰባሰብ አመቺ በመሆናቸው ለጉባኤው መመረጣቸውም ነው የተሰማው። በተለያዩ ግዛቶች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይን በየአካባቢያቸው ለመቀበል ፍላጎት ያሳዩ ቢሆንም ካለው ጊዜ አንጻር ግን ሁሉንም ለማዳረስ አዳጋች በመሆኑ ሁለቱ ከተሞች መመረጣቸው ተገልጿል። በመሆኑም በመካከለኛው አሜሪካ የሚገኙ ወገኖች በሚያመቻቸው ሁኔታ እንዲሳተፉ ተጋብዘዋል። በህዝባዊ ጉባኤው የፖለቲካ አመለካከት፣ ሃይማኖት፣ ብሔር ወዘተ ሳይለያያቸው ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሳተፉም ጥሪ ቀርቧል። ጠቅላይ ሚኒስትሩ በጉብኝታቸው ከአቡነ መርቆሪዎስ ጋር ተገናኝተው የሚወያዩ ሲሆን ሁለቱ ሲኖዶሶች እያካሄዱ ባለው እርቀ ሰላም ላይ በቦታው በመገኘት ድጋፋቸውን እንደሚሰጡም ታውቋል።
አጠቃላይ በዓለም ያደነቀው የተጨበጨበለት መሪያችን ሲመጣ ሆ ብለን ለመቀበል የአካባቢው ልጆች፣ የኢትዮጵያ ወዳጆች እየጠበቅነው ነው። እኛም በአቅማችን የሚመጣውን ትራፊክ ለማስተናገድ ready ነን። ታሪካዊ ጉብኝት እንደሚሆን፣ ሰላምን promote የሚያደርግ መሪ ስለመጣልን አብረነው ለመሰለፍ ዝግጁ ነው።
እዚህ በመምጣታቸውም ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ ባመጡት ለውጥ እጅግ በጣም ደስተኛ ነኝ። ብዙ ሰው፣ እኔም ብቻ ሳይሆን ሁላችንም እናወራለን በግል፣ በጣም ደስተኛ ነኝ። ብዙ ሰው በጉጉት እየጠበቃቸው ነው። አዳዲስ ሀሳቦችን ያመጣሉ ብዬ አስባለሁ።
ይሄ ራሱ ታሪካዊ ነው። መደመር፣ ሁለት ሀገሮች ሲደመሩ ማየት በህይወት ትልቅ ትርጉም አለው ለእኔ። ዶክተር አብይ ምንም የምገልጸው ነገር የለኝም። የእውነት ለመናገር look፣ ይሄ የራሴ እንትን ነው።
ምርጫችን መደመር።
ምርጫችን መደመር ነው። እኔም ተደምሬያለሁ።
እኛ እድለኞች ነን። አንደኛ መሪያችን busy ያደርገን፣ ሁለተኛ ደስ የሚል መሪ ይኖራል እና በጣም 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 ምርጥና ቆንጆ ነገር ላይ ነን ያለነው። እያተምን እንግዲህ እያከፋፈልን ነው በየሱቆቹ።
አሁን ያለው ነገር፣ ያለው ድባብ እጅግ በጣም ደስ ይላል። ሰው ዶክተር አብይን ለመቀበል ብዙ ዝግጅት አድርጓል። ከምልሽ በላይ፣ በቃላት ከምገልጸው በላይ ማለት ነው። እንደ እድል ሆኖ እኔ የምሰራው ሆቴል ውስጥ ነው እና ብዙ ሰዎች ለምሳሌ ማስታወስ እችላለሁ፣ ከአትላንታ ጆርጂያ ሁሉ እየደወሉ room ያዙልን፣ እንዴት አድርገን ነው፣ I mean የአልጋውስ ጉዳይ እንዴት ነው፣ እንዴትስ ነው፣ ቦታው ሲበቃናል ወይ የሚለው ነገር አለ። እርግጠኛ ሆኜ የምነግርሽ በዲሲ ብቻ አይደለም፣ በዋሽንግተን ዲሲ ብቻ አይደለም፣ ሜሪላንድ እና አጎራባች ላይ የሚኖሩት፣ አጎራባች state ላይ የሚኖሩት ኢትዮጵያኖች ሁሉ ዶክተር አብይን ለመቀበል ዝግጅታቸውን አጠናቀው በጉጉት ቀናቶችን እየጠበቁ እንደሚገኙ ሙሉ መረጃ አለኝ።
ከ East Coast በጠቅላላ ከቦስተን እስከ ማያሚ ድረስ የሚመጣው ህዝብ ወደዚህ ይመጣል ተብሏል። እኔ ጓደኞቼ አሁን አትላንታ፣ ኒውዮርክ ምናምን ያሉ ሁሉ ይመጣሉ እና በጣም ደስ ይላል። በጣም ደስ ብሎናል። እግዚአብሔር የመረጠልን ጠቅላይ ሚኒስትር ናቸው ብለን እናስባለን። ማሰብ ብቻ ሳይሆን እናምናለን እና ጉብኝታቸው እንደሚደሰቱና እኛንም አስተባብረው እንደሚሄዱ በጣም ተስፋ አለን።
ልክ አሁን ከኢትዮጵያ እናት አባት ሲመጣ፣ ወዳጅ ዘመድ ልክ እሳቸው እንደምናውቃቸው ረጅም ዘመድ ያጣው ዘመድ እንዳይመጣ በጣም በጉጉት በናፍቆት እየጠበቅናቸው ነው ያለው። በጣም ትልቅ በደስታ ዝግጅት ላይ ነው ያለነው።
ከኢትዮጵያ ሶማሌ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ መረጃዎቻችን እናልፋለን። በቀዳሚነትም የፓኪስታንን ምርጫ የምንመለከት ይሆናል። ፓኪስታናውያን ለሁለተኛ ጊዜ በሰላማዊ መንገድ መሪያቸውን ለመምረጥ ዕለተ ሮብን ድምጻቸውን ሲሰጡ ውለዋል። ነገር ግን በመካከል በደረሰ የአጥፍቶ መጥፋት ጥቃት ወደ 31 የሚጠጉት ንጹሐኖች ሕይወታቸውን እንዳጡ ተሰምቷል። ከዚህም በተጨማሪ ደግሞ በሌሎችም አካባቢዎች ላይ እንዲሁ የተኩስ ልውውጦች ሲሰሙ እንደነበረ ከቦታው መረጃዎቻቸውን የሚያደርሱ ውስጥ እነ ሮይተርስና ቢቢሲ ያሰራጩት መረጃ የሚያመላክት ሆኗል። ተጨማሪ መረጃ አለን።
From the rooftops to the seats arranged below, political workers gathered in their hundreds.
ከ106 ሚሊዮን በላይ የሚጠጉ ፓኪስታናውያን ቀጣይ መሪያቸውን ለመምረጥ ድምፅ እየሰጡ ነው። የሀገሪቱን ቀጣይ መሪ የሚወስነው የሀገሪቱ ጠቅላላ ምርጫ በፓኪስታን እየተካሄደ፣ በጠቅላይ ምርጫው ደግሞ የቀድሞ የሀገሪቱ ጠቅላይ ሚኒስትር ናዋዝ ሸሪፍ ፓርቲ የሆነው ፓኪስታን ሙስሊም ሊግ ናዋዝ ፓርቲና የሀገሪቱ የክሪኬት ጀግና ኢምራን ካን ፓርቲ ፒቲአይ ፓርቲ ዋነኛ ተፎካካሪዎች ናቸው። ከዚህም ባለፈ የፓኪስታን ህዝቦች ፓርቲም የሁለቱ ተፎካካሪ ይሆናል ተብሎ የሚጠበቅ ነው። በምርጫው አሸናፊ የሚሆነው ፓርቲ ፓኪስታንን ለመምራት በሀገሪቱ ፓርላማ አብዛኛውን መቀመጫ ማሸነፍ ይኖርበታል። እስካሁን ባሉ ቅድመ ግምቶች የቀድሞ የክሪኬት ኮከብ ኢምራን ካን ቀጣዩ የሀገሪቱ መሪ ይሆናል እየተባለ ነው። አንዳንድ መረጃዎች ደግሞ አሁን ላይ ሀገሪቱን እያስተዳደራት ያለው ወታደራዊ አገዛዝ ምርጫውን ለቀድሞ ክሪኬት ኮከብ ባደላ መልኩ ለማስኬድ መንቀሳቀሱን ይገልጻሉ። የሀገሪቱ ከፍተኛ ባለስልጣናት ሆኑ እጩ ተፎካካሪው ካን የቀረበውን ውንጀላ አስተባብለዋል። ይህ በእንዲህ እንዳለ ቀጣይ መሪያቸውንም ለመምረጥ ድምጻቸው ዋጋ እንዳለው ያሰቡ ፓኪስታናውያን በጎዳናዎቻቸው ላይ ወጥተው በድምጽ መስጫ ጣቢያዎቹ ላይ ድምጻቸውን እየሰጡ ባለበት ጊዜ ግን አንድ ያልተጠበቀ ክስተት ተከሰተ። የአጥፍቶ ማጥፋት ጥቃት። በዚህ የአጥፍቶ ማጥፋት ጥቃት 31 የሚደርሱት እንደሞቱ የተገመተ ሲሆንም ኩዌታ እየተባለ በሚጠራው የፓኪስታን ከተማ ውስጥ የደረሰው የቦምብ ጥቃትም በተጨማሪ ሌሎችም አነስተኛ የሆኑ ፍንዳታዎችና በድምፅ ሰጪዎች መካከልና በሰራተኞች መካከል በተፈጠሩ ግጭቶች ሳቢያ ጥቂትም አይባሉም እንደተጎዱና ሁለት የሚሆኑም ሕይወታቸው እንዳለፈ እየተነገረ ነው። ይህም ታዲያ የፓኪስታንን ምርጫ በማጭበርበርና በግጭት ላይ የተመሰረተ ነው እንዲባል እያስገደደ ይመስላል። የፓኪስታን የሰብአዊ መብት ኮሚሽን እንዳስታወቀውም ከሆነ የምርጫውን ውጤት ለመቀየር የተለያዩ ሙከራዎች እየተካሄዱ ይገኛሉ። ከነዚህ መካከል ደግሞ የሚፈጠሩ ግጭቶች ዋነኛዎቹ ሲሆኑ ማዘናጊያ ሊሆን ይችላልም እየተባለ ይገኛል። እርግጥ ነው ፓኪስታን ይህንን ምርጫ ለማካሄድ ጠንከር ያለ የደህንነት ስርዓትን ዘርግታለች። ከዚህም በተጨማሪ በመቶ ሺዎች የሚቆጠሩ ፖሊሶችና ወታደሮችም እንዲሁ በሀገሪቱ የተለያዩ አካባቢዎች ላይ ሰላማዊ የተባለውን ምርጫ ለማካሄድ ደፋ ቀና ሲሉ ቆይተዋል። ነገር ግን በኩዌታ የደረሰው ይህ አሰቃቂ አደጋ ከዚህ ሁሉ ፍተሻና ጥንቃቄ አምልጦ በዋናነትም ደግሞ ፖሊሶችን ዋነኛ ኢላማው አድርጎ የነበረ እንደሆነ የተገለጸ ሲሆን የአጥፍቶ ማጥፋቱ ጥቃትም ታዲያ ምናልባትም ከጀርባው ኢስላሚክ ስቴት እየተባለ የሚጠራ ቡድን ሊኖርበት እንደሚችልም የሚናገሩ አልጠፉም። ከዚህ ቀደም አይኤስአይኤስ ባደረሰው አደጋ ፖለቲካዊ ድጋፋቸውን ለማሳወቅ በወጡ ሰዎች ላይ ከፍተኛ የሆነ እልቂትን አድርሶ 149 የሚሆኑትም ደግሞ ሕይወታቸው እንዳለፈ የሚታወስ ነው። አሁንም ታዲያ ያው ነገር የተደገመ ይመስላል የሚሉ ተንታኞችም እየተናገሩ ነው። ዛሬ በሮብ ዕለት የደረሰው ይህ የአጥፍቶ ማጥፋት ጥቃትን በተጨማሪ በኩዝዳርና በቦልቺስታን እንዲሁም በሌሎች ከተሞችም ተመሳሳይ የሆኑ ጥቃቶችን ለማድረስ ሙከራ እንደነበር የተገለጸ ሲሆን በካይባር ግዛት ውስጥ በምትገኘው የሰዋቢ ከተማ ደግሞ ከፖሊሶች ጋር ከፍተኛ ተኩስ ልውውጥም ተሰምቶ እንደነበረ ተነግሯል። ያም ሆነ ግን ፓኪስታናውያን ድምጻቸውን እየሰጡ ቀጥለዋል። ሙስናን ማስወገድ፣ የሀገሪቱን ኢኮኖሚ እንዲያንሰራራ ማድረግ፣ የፓኪስታንንና የአሜሪካን ግንኙነት ዳግም ማደስና የስራ ዕድል ፈጠራ ቀጣይ ተመራጮቹ ፈተናዎች እንደሚሆኑባቸው ይጠበቃል። በሀገሪቱ ታሪክ ለሁለተኛ ጊዜ ሰላማዊ የስልጣን ሽግግር ይካሄድበታል በተባለው ምርጫ አሸናፊ የሚሆነው ፓርቲ እስከ ነገ ድረስ ይታወቃል። ፓኪስታን የቀድሞ መሪዋን ካጣች በኋላ አሁን ላይ በወታደራዊ አገዛዝ ስር ትገኛለች። የቀድሞ የሀገሪቱ ጠቅላይ ሚኒስትር ናዋዝ ሸሪፍም በሙስና ወንጀል በያዝነው ወር ማረሚያ ቤት ወርደዋል። የእሳቸው ፓርቲ በወንድማቸው ሸባዝ ሸሪፍ አማካኝነት እየተመራ የምርጫውን ውጤት ይጠባበቃል። በመካከልም የተፈጠረው የአጥፍቶ ማጥፋት ጥቃትም ሆነ በአንዳንድ አካባቢዎች ሲሰሙ የነበሩ የተኩስ ልውውጦችም ምናልባት በምርጫው ላይ ጫናቸው ቀላል እንደማይሆን ቢጠበቅም አንዳቸውም ግን የምርጫውን ውጤት ይቀለብሱታል የሚል እምነት የለኝም ሲሉም በአካባቢው ላይ ዘገባዎቻቸውን የጻፉት እነ ሮይተርስ አስነብበዋል። በ2018ቱ የፓኪስታን ምርጫ 272 የ National Assembly ወንበሮች ያሉ ሲሆን አጠቃላይም ደግሞ ከ106 ሚሊዮን በላይ የተመዘገቡ መራጮች አሉ። 171 ሴት እጩዎች፣ ከ371 ሺህ በላይ ወታደሮችና የፖሊስ መኮንኖችም ጸጥታውን ለማስጠበቅ ሲንቀሳቀሱ መቆየታቸው የሚታወስ ነው። የአሜሪካ ገበሬዎች በትራምፕ የንግድ ጦርነት ፖሊሲ ሳቢያ መጎዳታቸውን ተከትሎ የ12 ቢሊዮን ዶላር ድጋፍ ሊደረግላቸው እንደሆነ ተሰምቷል። የዶናልድ ትራምፕ መንግስት ይህንን ድጋፍ ለማድረግ የወሰነው በዋናነትም የንግድ ጦርነቱ እነ ቻይና፣ እነ አውሮፓ ህብረትና ሜክሲኮን ጨምሮ ሌሎችም ከአሜሪካ ጋር ጠንከር ያለ የኢኮኖሚ ጫና ሊያሳርፉ ከሚችሉ ሀገሮች ጋር የተጀመረ የንግድ ጦርነት መሆኑን ተከትሎ እንደሆነም ተንታኞች ይናገራሉ። በዚህ ጉዳይ ላይ አጠቃላይ አንድምታው ምን ይመስላል በሚለው ላይ ተጨማሪ መረጃ አለን። ዋይት ሀውስ በጊዜያዊ እርዳታ መልክ በፕሬዝዳንት ዶናልድ ትራምፕ ንግድ ጦርነትና ታሪፍ ለተጎዱ አርሶ አደሮች ቢሊዮን ዶላሮችን ሊሰጥ መሆኑን ከፍተኛ የሀገሪቱ ባለስልጣናት ይገልጻሉ። ይህ ዜና መጀመሪያ የተዘገበው በዋሽንግተን ፖስት ሲሆን ድጋፉም በሶስት መንገድ ይደረጋል ተብሏል። መጀመሪያው በቀጥታ ድጋፍ ሲሆን፣ ሁለተኛው በምግብ ግዢ ፕሮግራም ነው። ሶስተኛው ደግሞ የንግድ ማነቃቂያ ፕሮግራም እንደሆነና አጠቃላይም እስከ 12 ቢሊዮን ዶላር እንደሚከፈል ተነግሯል። ይህ የትራምፕ አስቸኳይ እርዳታ ፕሮግራም ጉዳይ አንድ የበቆሎ አብቃይ ማህበር አባላት ዋጋ በንግድ ጦርነቱ ከወረደ ስራቸው ከዚህ ዓመት መኸር በኋላ ሊጎዳ እንደሚችል ያላቸውን ስጋት ለሕግ አውጪዎች ከገለጹ ከቀናት በኋላ የተሰማ ዜና ነው። የሪፐብሊካንና የዲሞክራቲክ ሕግ አውጪዎችም ይህንን ስጋት ገልጸዋል። ሆኖም ፕሬዝዳንት ትራምፕ የንግድ እቅዳቸውን ለማስቀጠል አንድ አይነት አቋምን ይዘው አጠቃላይ በቻይና ላይ እንኳን እስከ 50 ቢሊዮን ዶላር የሚጠጋ የንግድ ታሪፍን ለማድረግ ወስነው እንደነበር የሚታወቅ ነው። ይህ እርዳታም የታሰበው የንግድ ጦርነት በአሜሪካና በአሜሪካ አርሶ አደሮች ላይ ተጽዕኖ ሊፈጥሩ በሚችሉ በዓለም ግዙፍ ኢኮኖሚ ባለቤቶች መካከል በጠነከረበት ወቅት ነው። መጋቢት ውስጥ ፕሬዝዳንት ትራምፕ ከቻይና በሚገቡ ብረቶች ላይ 25% እንዲሁም ደግሞ በአሉሚኒየም ላይ 10% ታሪፍ እንዲቀመጥ ካስታወቁ በኋላ የአሜሪካ ስጋ አምራቾች ወደ ቻይና በሚላኩት ላይ በ25% ታሪፍ ማስተካከያ ተቀጥተዋል። ፕሬዝዳንት ትራምፕን በመቀጠል ከሜክሲኮ፣ ከካናዳ፣ ከአውሮፓና ከሌሎችም ወደ ሀገሪቱ በሚገቡ ምርቶች ላይ ታሪፍን አስቀምጠዋል። ይህም እነኚህ ሀገራት በአሜሪካ ምርቶች ላይ ታሪፍን እንዲጥሉ ገፋፍቷቸዋል። ቻይና ከዚያን ጊዜ ወዲህ በአሜሪካ ስጋ ምርቶች ላይ ታሪፍ ጨምራ 50% አድርሳለች። እንደዚሁም ሜክሲኮ 20% ታሪፍን ጥላለች። ሜክሲኮ የአሜሪካን በቆሎ ምርት በታሪፍ ምክንያት ከምትሸምታቸው ምርቶች ስትሰርዝ፣ የአውሮፓ ህብረትና ቻይናም በምርቱ ላይ ተጨማሪ 25% ታሪፍን አስቀምጠዋል። እኒህ ታሪፎችን በተለይ የበቆሎ አርሶ አደሮችና ስጋ አምራቾችን ፋይናንስ ነክቷል። ገበያውም ደግሞ ፕሬዝዳንት ትራምፕ የመጀመሪያው ታሪፍ ከውጭ በሚገቡት ብረትና አሉሚኒየም ምርቶች ላይ ከጣሉ የሁሉም ምርቶች አጠቃላይ ቢያንስ ቢያንስ በ15% ወርዷል ተብሏል። ይህ እየተሰማ ባለበት ወቅትም ነው ታዲያ ዋይት ሃውስ በጊዜያዊ እርዳታ መልክ በፕሬዝዳንት ዶናልድ ትራምፕ ንግድ ጦርነትና ታሪፍ ለተጎዱ አርሶ አደሮች ቢሊዮን ዶላሮችን ሊሰጥ መሆኑን ከፍተኛ የሀገሪቱ ባለስልጣን የገለጹት። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን የተከታተላችሁትን ይመስሉ ነበረ። የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ደርሰዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ነጻነት ላቀው ነበርኩኝ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን መሰናዶዎች ጋር መልካም ቆይታ ይሁንላችሁ። መልካም ጊዜ።